ስላስጀመርከኝ አመሰግናለሁ። ይኸው ሰጥተህ ደግሞ ሳያንስብኝ እንደገና አስጀመርከኝ። እኔ ባርክሃለሁ፣ ከፍ አድርግሃለሁ። አንተ ትልቅ ነህ እያላችሁ እግዚአብሔርን ባርኩ። ማሎባስ ሎዳባስ ኬቤላ ቡራዲላ ባሼቤና ሀዲስ አዶንያ ሊካምባርባኒዲስ ኢላሃዳና ማራሃዶ ሌካታባስ። እስኪ በልሳኖቻችሁ ጸልዩ በእግዚአብሔር ፊት። ራታኪባና ማህልቫቱ ካቦሆቦስ። የክብር መንፈስ፣ የኃይል መንፈስ፣ የሞገስ መንፈስ፣ የእግዚአብሔር መንፈስ፣ ትውልድን ደግሞ የምታቆም፣ የተሰበረ ልብ የምትጠግን፣ የወደቀውን የምታነሳ፣ የታሰሩትን የምትፈታ፣ ያዘነውን የምታጽናና፣ የደከመውን የምታበረታ፣ ተስፋው መልሰህ የምታለመልም የእግዚአብሔር መንፈስ፣ እኔና ሕዝቤ ያንተ ፊት ነን ያልነው በመካከላችን አሁን በቀረጽን በዝማሬ ተናገርከን፣ አገለገልከን፣ በጸሎት ተናገርከን፣ አገለገልከን። አሁንም ደከመኝ አላልክም፣ አለህ ከእኛ ጋር። አመስግን የኔ ጨምረህ ሰጠኸኝ፣ አመሰግንሃለሁ። አንተ አምላኬ ነህ፣ አመሰግናለሁ በሉ እባካችሁ ተናገሩ። ስለሰጠኸኝ ስለዚህ ዓመት አመሰግንሃለሁ። ስላስጀመርከኝ፣ ስለረዳኸኝ፣ ብቃቴ ሳይሆን ብቃትህ ያሻገረኝ፣ ጉልበቴ ሳይሆን ጉልበትህ ያሻገረኝ፣ ኃይሌ ሳይሆን ኃይልህ ያሻገረኝ። ስለዚህ እኔ አመሰግንሃለሁ። ኦ ጃነማስ ሳንቶራ ዲላባ ጃነማስ ሄላባዳናማራ ዲላቡራ ዲላባ ጃነማስ ኦኮንቶ ባናማያ ራባላባ ሼሌቤላባስ አታኒያ ሊካምባራ ዶራ ባህዲስ። ስምህ የተባረከ ይሁን። አሜን በሉ። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። መጽሐፍ በምስጋና ድል አለ ይላል። ስምህ ብሩክ ይሁን። ስምህ የተባረከ ይሁን። መንፈስ ቅዱስ እናመሰግንሃል። ጌታችን እናመሰግንሃል። አምላካችን እናመሰግንሃል። አባታችን እናመሰግንሃል። መንፈስህ ዛሬም እንደገና ይንካን። አሜን በል። ኃይል እንደገና ይንካን። ሞገስ እንደገና ይንካን። ዓመቱን የምንገዛበት መንፈስ በእኛ ላይ ይፍሰስ። ወሩን የምናሸንፍበት መንፈስ በእኛ ላይ ይፍሰስ። እንደገና የሚያበረታው መንፈስ በእኛ ላይ ይፍሰስ። በደንብ ጩኹና አሜን በሉ። ህልውናው በእኛ ላይ ይምጣ። መስከረምን የምንገዛበት፣ ጥቅምትን የምንገዛበት፣ ፈቃድን የምናደርግበት፣
የምንፈጽምበት፣ ጨለማውን የምንወጋበት፣ መንግስትን የምናስፋፋበት፣ ትውልድ ወደ ቤት የምናመጣበት፣ የምንጸልይበት፣ የምናነብበት፣ ላንተ የምንሆንበት ኃይል በእኛ ላይ ይፍሰስ። ኃይል በእኛ ላይ ይፍሰስ። አሜን በል። ኃይል በእኛ ላይ ይሁን። ጩኹና የእግዚአብሔር መንፈስ በሉ እባካችሁ። ድገሙ፣ የእግዚአብሔር መንፈስ በሉ እስኪ። የመጨረሻ የእግዚአብሔር መንፈስ በሉ እስኪ። ዛሬም በሉ እባክህ ታስፈልገኛለህ በሉ። ጉልበታችሁ በመንፈስ ይበርታ። አቅማችሁ በኃይል ይበርታ። ኑሯችሁ በኃይል ይሞላ። ትዳራችሁ በኃይል ይሞላ። ንግዳችሁ በኃይል ይሞላ። አገልግሎታችሁ በኃይል ይሞላ። ተማሪዎች ትምህርታችሁ በኃይል ይሞላ። ወጣቶች ወጣትነታችሁ መንፈስ ይግዛው። እናቶች መንፈስ ያበርታችሁ። ትዳራችሁ በመንፈስ ይነካ። ጨለማው የተሰበረ ይሁን። ልቀቅ በኢየሱስ ስም። የመስከረም ወር የወጣ አውሬው ይመታ። የአውሬው ኃይል የተሰበረ ይሁን። የጨለማው ጉልበት የተሰበረ ይሁን። የዘንዶው ራስ የተቀጠቀጠ ይሁን። ልቀቅ መስከረምን በኢየሱስ ስም። ልቀቅ ሰኞዎችን፣ ልቀቅ ማክሰኞችን፣ ልቀቅ ሮቦችን፣ ልቀቅ ሐሙሶችን፣ ልቀቅ ዓርቦችን፣ ልቀቅ ቅዳሜዎችን፣ ልቀቅ እሁዶችን፣ ልቀቅ ቀናቶችን፣ ልቀቅ ሌሊቶችን፣ ልቀቅ ሰዓታቶችን፣ ልቀቅ ደቂቃዎችን፣ ልቀቅ ማይክሮ ሰኮንዶችን። የቀኑ ተረኛ ይመታ። ለዚህ ቀን የተመደበው ተረኛ ይመታ። ለላይ የተሰለፈው ይሰበር። አንተ የተመደበው ይመታ። ለቀኑ የተመደበው ተረኛ ይሰበር። አሜን በል። ተረኛው ይመታ።
የደጋሚው ስብሰባ ይበተን። የመተተኛው ስብሰባ ይበተን። በኢየሱስ ስም ይበተን። ረጋሚው ኃይል ይመታ። በታድሶ የወጣ ኃይል ይሰበር። ለአዲሱ ዓመት የታደሰ መንፈስ ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። ለማርከም የታደሰ ይፍረስ። ለማታመን የታደሰ ይፍረስ። ህመም ለመልቀቅ የታደሰ ይፍረስ። በሽታ ለማርጨት የታደሰ ይፍረስ። ንግዶቻችሁ ለመያዝ የታደሰ ይፍረስ። ጩኹና ልቀቅ በሉ እባክህ። ብዙ ይቀንስ፣ 2 ደቂቃ ጸልዩ። በጌታ በኢየሱስ ስም አልቫንታኪያስ የታደሰ መንፈስ በዚህ ዓመት እንዲህ አደርጋለሁ ብሎ የታቀደ፣ ቤቷ ላይ እንዲህ፣ ትዳሯ ላይ እንዲህ፣ ኑሯ ላይ እንዲህ፣ ልጆቿ ላይ እንዲህ፣ ባለቤቷ ላይ እንዲህ፣ ሚስቱ ላይ እንዲህ፣ በኢየሱስ ስም አገልግሎት ላይ እንዲህ፣ በዚህ ዓመት ደግሞ እንዲህ አሰናክላታለሁ፣ እንዲህ አሰናክለዋለሁ፣ እንዲህ አሳዝነዋለሁ፣ እንዲህ አስቆዝመዋለሁ፣ ንግዱን ይዘዋለሁ፣ በረከቱን ይዘዋለሁ፣ ጤናን ይዘዋለሁ ብሎ የበቀል እጅ በእኔ ቤት፣ በልጆቼ ላይ፣ በባለቤቴ ላይ፣ በእኔ ላይ፣ በአንተ ላይ፣ በከተማችን ላይ፣ በኑሮ አንተ ለምን አትቃወም? አፍህ ለምን አይከፈትም? ልቀቅ፣ አፍህን በኢየሱስ ስም ክፈተው። ይህ መንፈስ የታረደ ይሁን። ከኑሯችን ላይ የተገለበጠ ይሁን። የተገለበጠ ይሁን። የዘንዶው ራስ የተቀጠቀጠ ይሁን። የአውሬው ኃይል የተሰበረ ይሁን። የዚህ ዓለም አምላክ ጉልበት የተመታ ይሁን። ጩኹና በኢየሱስ ስም ልቀቅ በሉ እስኪ። በኢየሱስ ስም ልቀቅ በሉ እስኪ። ለቀኑ የተመደበ በራሪዎች ክንፍ የተበጠሰ ይሁን። በኢየሱስ ስም የረገፈ ይሁን። ለጉባኤው የተላከ መንፈስ ይገልበጥ። የደጋሚው ድግምት በኢየሱስ ስም ይፍረስ። የመተተኛው መተት በኢየሱስ ስም ይፍረስ። የውቃቢ መንፈስ የተሰበረ ይሁን። ረጋሚ መንፈስ ይመታ። ጩኹና ውጣ በሉ እባክህ።
ይሄን ወር በኢየሱስ ክርስቶስ ስም ዋጅተናል። አሜን አላላችሁ? በኢየሱስ ስም ዋጅተናል። በደሙ ኃይል ዋጅተናል። በስሙ ስልጣን ዋጅተናል። ትዳራችን ዋጅተናል። ልጆቻችን ዋጅተናል። ሚስቴን ዋጅቻታል። ባለቤትህ ትዋጅ፣ ባለቤትሽ ትዋጅ፣ ትዳራችሁ ይዋጅ። ጨለማው አይግባ፣ ሞት አይሆንም፣ ስብራት አይሆንም፣ ኪሳራ አይሆንም፣ መያዝ አይሆንም፣ መድከም አይሆንም፣ መክሰር አይሆንም፣ ማንባት አይሆንም፣ መተከዝ አይሆንም፣ መታመም አይሆንም። በሮች ይከፈታሉ፣ ደጆች ይከፈታሉ። የሰላም በሮች፣ የእልልታ በሮች፣ የምስጋና በሮች፣ የሥራ በሮች፣ የአገልግሎት በሮች፣ የጸሎት በሮች፣ የቅድስና በሮች፣ እግዚአብሔር የማወቅ በሮች፣ የጥበብ የእውቀት በሮች በኢየሱስ ስም ተከፈቱ። በኢየሱስ ስም ተከፈቱ። ሌላው የተሰበረ ይሁን። ሁሉ ስለ ክብር ይሁን። አሜን።
አጨብጭባችሁ ለጌታ ክብር። በዚህ ወር ደግሞ የሰጠኝ መልእክት አለ። አዲሱ ዓመት መስከረም ላይ አቁም እስኪል ድረስ የማውጀው እግዚአብሔር እንዲህ በለው ብሎ የሰጡ መልእክቶች መካከል አንዱ ነው ዛሬ የማካፍለው። ዛሬ መጽሐፍ ያለው ኢዮብ መጽሐፍ ምዕራፍ 42 ከቁጥር 1 ጀምሮ እስከ 6 ያለውን ሁላችን እናውጣና ሁላችን እናነባለን። መጽሐፍ ቅዱስ የያዛችሁ ከመጽሐፍ ቅዱሳችሁ፣ መጽሐፍ ቅዱስ ያልያዛችሁ ከሞባይሎቻችሁ፣ ቅዱስ ሞባይል ባይኖርም እዛ ውስጥ መጽሐፍ ቅዱስ ይኖራል። ስለዚህ ሁላችን እግዚአብሔር ቃል ይነበብ፣ አውጡ። በዚህ ዓመት በሕይወታችሁ እግዚአብሔር ከሚያደርገው ነገር አንዱ ነው ማወራው። አጠገብ ያለው ሰው እግዚአብሔር በዚህ ዓመት በአንተ ሕይወት የሚያደርገውን አቅዶ ጨርሷል በሉ ባካችሁ። አላላችሁ? እግዚአብሔር በዚህ ዓመት በአንተ ቤት የሚያደርገውን አቅዶ ጨርሷል በሉ። ያለቀ ነገር ውስጥ አስገብቶሃል በሉ። አትተላለፍም፣ ትገናኘዋለህ በሉ። የሚገናኝ ሰው አለ። አሜን በሉ። እግዚአብሔር ስም የተባረከ ይሁን። ይህ ስኬት ማጣፈጫ አይደለም። እግዚአብሔር ዝም ብሎ ዓመት አይሰጥም። የገባው ሰው አሜን ይበል። እንዲያው ዝም ብሎ አይደለም ዓመት የሰጠ፣ የሚያምን ሰው የገባ ጮሆ አሜን ይበል። ንገሯት፣ ዝም ብሎ አይደለም ይሄን ዓመት የሰጠ በሉ እባካችሁ።
በሂሳብ እንዳትመላለስ፣ በግምት እንዳትመላለስ፣ በመላምት እንዳትመላለስ፣ በ guessing እንዳትመላለስ። እግዚአብሔር ይሰራል በሉ። ይሰራል የሚል ሰው አሜን ይበል። ደግማለሁ፣ እኔ ስለቆምኩ አይደለም፣ ወይም ሌሎች ወንድሞች ከኔ የሚሻሉ ስለሚቆሙ አይደለም። እግዚአብሔር ይህን ዓመት ዝም ብሎ አልሰጠም፣ አልጨረሰም። በእኛ የጀመረው ለመጨረስ ነው የሰጠው። ጩኹና አሜን በል። ሁላችን የኢዮብ መጽሐፍ ምዕራፍ 42 ከ1 ጀምሮ እስከ 6 ያለው እናነባለን። የእግዚአብሔር ቃል እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ኢዮብም መልሶ ለእግዚአብሔር እንዲህ አለው። ኢዮብም መለሰ፣ እግዚአብሔርም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሐሳብም ይከለከል ዘንድ ከቶ እንደማይቻል አወቅሁ። ያለ እውቀት ምክር የሚሰውር ማን ነው? ስለዚህ እኔ የማልረሳውን የማላውቀውን ድንቅ ነገር ተናግሬአለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለሁ፣ አንተም ተናገረኝ። መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች። ምን አየች ይላል? ምን አየች? ድገሙ። ምን አየች? ዓይኔ አየች። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ ምን ሆናለሁ? እጸጸታለሁ። በ1997 የተተረጎመው ትርጉም እንዲህ ይላል። ከዚህም በኋላ ኢዮብ ለእግዚአብሔር እንዲህ ሲል መለሰለት፣ አምላኬ ሆይ፣ አንተ ሁሉን ነገር ማድረግ እንደምትችል አወቅኩ። የአንተን ዕቅድ ማሰናከል የሚችል የለም። እኔ የማላውቀው በጣም ትንሽ ሆኖ ሳለ ብዙ የሚናገረው ለምን እንደሆነ ጠይቃለሁ። በእርግጥም እኔ ስለማላውቅና እጅግ ድንቅ ስለሆነ ነገር ተናግሬአለሁ። አድምጠኝ፣ ለጥያቄ መልስ ስጥ ብያለሁ። እኔ እስካሁን ስላንተ የማውቀው ሰዎች የነገሩኝ በመስማት ብቻ ነበር። ሰዎች የነገሩኝ ብቻ ነበር። አሁን ግን ዓይኖቼ አዩ። ከዚህ የተነሳ የተናገርኩትን ነገር ስላሳፈረኝ፣ በጣም ያብራራል ይሄ። ከዚህም የተነሳ የተናገርኩት ነገር ስላሳፈረኝ በአመድና በትቢያ ላይ ተቀምጬ ንስሐ እገባለሁ። ዛሬ የማካፍለው ቃል ማየት ይሆናል በሚል ርዕስ ነው ማካፍለው። አጠገብ ያለው ሰው ያዙና በዚህ ዓመት ብዙ ነገር እግዚአብሔር ያሳይሃል፣ ማየት ይሆንልሃል በሉ። አዲስ ነገር አይደለም የምታየው፣ የሰማኸውን ታየዋለህ በሉ። የነገረህን ታየዋለህ። ብዙ ቀጠሮዎች በዚህ ዓመት ያልቃሉ በሉ ባካችሁ። ወደ 2018 አይሸጋገሩም በሉ። ጮክ በሉና በዚህ ዓመት በሉ ባካችሁ ማየት ይሆንልኛል። አውጁ። በዚህ ዓመት በሉ እስኪ ማየት ይሆንልኛል። ሶስተኛ ድገሙ። በሶስት ምስክር ብዙ ነገር ይጸናል። በዚህ ዓመት በሉ እስኪ ማየት ይሆንልኛል። ብዙ የእግዚአብሔር ሐሳብ የምታዩ ሰዎች ዛሬ እዚህ ታድማችኋል። እግዚአብሔር ያለው ታያላችሁ። እግዚአብሔር ያወራውን ታያላችሁ። ሰማይ ያዘጋጀውን ታያላችሁ። መንፈስ ቅዱስ ያለው ታያላችሁ። ከዚህ በፊት የሰማችሁ አካል ለብሶ ታያላችሁ። አጠገብ ያለው ሰው ያዙና ይሄ ለአንተ የማየት ዓመት ነው በሉ ባካችሁ። አሁን በሉ ባካችሁ፣ መስማት ብቻ ሳይሆን የሰማኸው የሚታይበት ዓመት ነው በሉ። ይህ መልእክት የሚመለከተው ሰው አሜን ብሎ በደንብ ይቀበል። እግዚአብሔር ስለተባረከ ይሁን። እስቲ ጩኹና ያሳየኛል አያለው በሉ እስኪ። ድገሙ፣ ያሳየኛል አያለው በሉ እስኪ። እያልኩ ያለው ለቅሶ አይደለም፣ ዋይታ አይደለም፣ ትካዜ አይደለም፣ ሐዘን አይደለም። እግዚአብሔር ያለው ማየት ይሆንላችኋል። በደንብ አድርጋችሁ አሜን በሉ። ንገሩ፣ እግዚአብሔር ምን አለ? እሱን ያሳይሃል በሉ እባክህ።
እግዚአብሔር ስም የተባረከ ይሁን። ይህ 42ኛው የኢዮብ መጽሐፍ ምን በሚል ይታወቃል? ወይ በምን ርዕስ ነው? ወይ ምን አይነት ዋና አብይ ሐሳብ የያዘ መጽሐፍ ነው ስንል ወይም ስናየው፣ ዋናው ሐሳብ መጽሐፍ ቅዱሱ ሐሳብ የኢዮብ ጸጸት በመባል የሚታወቅ የኢዮብ የመጨረሻው መጽሐፍ ክፍል ነው። ምን በሚል ካላችሁ የኢዮብ የጸጸት ጸጸት የተጸጸተበት፣ ተሳስቻለሁ፣ ከዚህ በፊት አይሆንም፣ ይሄ ነገር እንዴት በሌላ ሆነ ብዬ ራሴን ረግሜያለሁ፣ የተወለድኩበት ረግሜያለሁ። ያን ጊዜ ወንድ ሆኜ ስወለድ እንኳን በእናቴ ማኅፀን ውስጥ ውሃ በሆንኩ ያልኩት ነገሮች ሁሉ ስህተት ናቸው። ይሄ ሁሉ በእኔ ላይ ስታመጣ ጥፋቴ ምንድን ነው ብዬ ክርክሬ በጣም ልክ አይደሉም። አንተ ስታወራ የሚሆን አልመሰለኝም፣ ጆሮዬ ብቻ ነበረ የሰማው። አሁን አይኖቼ ያልከው ነገር ተራ በተራ አዩ። ስለዚህ አፈር ላይ ተቀምጬ ራሴ ላይ ማቅ ለብሼ ስላጠፋው ምን እላለሁ? ንስሐ እገባለሁ ያለበት ክፍል ነው። ጨብጡና በዚህ ዓመት እግዚአብሔር በማዳኑ ያስገርምሃል በሉ ባካችሁ። አላላችሁም? እግዚአብሔር ያስደንቅሃል በሉ። በሉ እግዚአብሔር ያስገርምሃል በሉ። ወይም ኢዮብ የእግዚአብሔር ማዳን ሲያይ ትላንትና ስለተናገረው ነገር ሁሉ ተጸጽቶ ንስሐ በእግዚአብሔር ፊት የገባበት ሐሳብ የያዘ መጽሐፍ ነው። ይሄ 42 ቁጥር 6 ከዛ ቀጥሎ ያለው መደምደሚያ ብሎ ስለሚጠቅስ ወይም የእግዚአብሔር ስራ ካየ በኋላ ለእግዚአብሔር ኢዮብ መልስ የሰጠበት መጽሐፍ ነው። ልክ አልነበርኩም፣ አንተ ማድረግ ትችላለህ፣ ሁሉን ለካ ማድረግ እየቻልክ እኔ ውለታውን አይቼዋለሁ። ምንም ኢዮብ ጻድቅ ነው፣ አዎ፣ በእግዚአብሔር ፊት ታምኗል፣ አዎ፣ ግን አጉረምርሟል። በጣም ነው ያጉረመረም። ለምንድን ነው በእኔ ሕይወት ይሄ ሁሉ የሆነው ብሎ አጉረምርሞ በእግዚአብሔር ጋር በጣም ነው የተከራከረው፣ በጣም ነው የተሟገተው። እግዚአብሔር እስቲ እኔን ልታስቆም እንደ ወንድ ወገብህን ታጠቅ ብሎ እስኪናገር ድረስ የእግዚአብሔር ነገር ከገጠመው ነገር አካሄድ በጣም ከብዶት የነበረበት ወቅት ነበረ። ምንም ኢዮብ ጥያቄዎች መልስ ያላቸው ባይመስሉም እግዚአብሔር ግን ለኢዮብ መልስ ሰጥተዋል። አጠገብ ያለው ሰው ያዙና ይሄ የጥያቄ ሳይሆን የመልስ ዓመት ነው በሉ ባካችሁ። ስትናገሩ አፋችሁ ይከፈት በኢየሱስ ስም። የመልስ ዓመት ነው በሉ። በጥያቄ አትንቀሳቀስም በሉ። እግዚአብሔር ለጠየቀው መልስ ይሰጣል በሉ ባካችሁ። ዝም ብላችሁ ጨብጡና ብዙ ነገር ሊያሳይ ጌታ መጥተዋል በሉ ባካችሁ። ኢዮብ በእግዚአብሔር ፊት በጽድቅ የኖረ፣ ብዙ ያገኘ፣ ደግሞ በአንድ ጊዜ፣ በአንድ ሳምንት፣ በአንድ ጊዜ ብዙ ነገሮች ያጣ በጣም አስገራሚ ሕይወት ያለው ሰው። እንደ ኢዮብ በእግዚአብሔር ፊት እግዚአብሔር የመሰከረ ሰው የለም ባንለው ግን እግዚአብሔር መስክሮታል። እንደ ኢዮብ እኔን የሚፈራ እኮ የለም። ልጄ እኔን ይፈራኛል፣ ያዳምጠኛል፣ ይሰማኛል ብሎ ሊከሰው ወደ እግዚአብሔር ለወጣው መልእክት አውርቷል። ምንም ብታደርገው እግዚአብሔር በእኔ አይለወጥም አለ። ኢዮብ በእኔ አይለወጥም፣ ምንም ብታመጣው ብሎ መጀመሪያ ያሉ ንብረቶች ሁሉ ሲጠፋ እግዚአብሔር ፊት ላይ መጽሐፍ ቅዱስ ሲናገር ኢዮብ አልተለወጠም። ምክንያቱም እንዲህ ነው ያለው፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም እስከ ለዘላለም የተባረከ ይሁን ብሎ እግዚአብሔር ያከበረ ሰው። አሁንም ሰይጣን ሄዶ ከሰሰው። ምክንያቱም ነገ የሚያገኘው ነገር ስለጠፋ ነው ያመሰገነ። ገላውን ወይም ሰውነቱን ብትነካ ደቂቃ አይቆይም ይረግማል ስለው ነፍሱን አትነካትም፣ ሂድና ንካው አለው። ሰይጣንን መጥቶ ነካው ይላል። ከዚህ ነው በሽታ የምንለው ቃል የሚመጣው ከሰይጣን ነው፣ ከእግዚአብሔር አይደለም። እኔም እናንተም ስጋ ስለለበስን ይሄ ስጋችን ሊታመም ይችላል። ግን እግዚአብሔር በሽታን አይሰጥም። ጨብጡና በሽታ ከእግዚአብሔር አይደለም በሉ ባካችሁ። ተቃወም፣ ለቆ ይሄዳል በሉ። ከእግዚአብሔር ስላይደለ ከአንተ ጋር አብሮ መቀጠል አይችልም በሉ። እስኪ ኢዮብ ገላው ሰውነቱን ከባድ ደዌ ተመታ ይላል ሁለተኛው ምዕራፍ ቁጥር 8 ላይ። ቀጥሎም ደግሞ ሚስቱ ራሱ ውለታውን አይታ ይሄን አምላክ ለምንድን ነው የማትረግመው? አሁንም እያመሰገንክ ነው እንዴ? የወትሮን እያደረግክ ነው እንዴ? አሁንም እየጸለይክ ነው? ወደሱ አምላክ ነው እያልክ ነው? እርገመውና ይግደልህ ሞታለች። ምክንያቱም እሷ ላይ ብዙ ሰዎች ሲፈርዱ እንደኔ ቆሞ ሰባኪዎች አይቼዋለሁ። እኔ ግን በዚህ ሴት ላይ አልፈርድባትም። ለምን ካላችሁ ስጋ ለባሽ ስለሆነች ያጣችው 10 ልጆችን ነው ያጣችው።
10 ልጅ በ10 ዓመት አይወለድም። ሰባት ማለት ወንድ ልጆችና ሶስት ሴት ልጆችን ነው ያጣችው። ያጣችው ደግሞ በአንድ ቀን ነው። ከባድ ነው። ብዙ ጊዜ እኛ ሰባኪዎች ስንሰብክ በዚህ ሴት ላይ ብዙ ነገር እናወራለን። ድካሟን እያባበልኩ ሳይሆን ግን ደክማለች። በቃ ደከማት። 10 ልጆች ስታጣ ደከማት። 9 ወር ሙሉ የተሸከመች እሷ ነች። እሷ ታውቃለች። ስትወልድ በምን ሁኔታ 10 ልጆቿን እንደወለደችም ታውቃለች። አሁን ለልጆች ጋር እራት፣ ቁርስ፣ ምሳ የምትበላው እናት ብቻዋ እንኳን የምትበላበት ቦታ አጣች። ባሏንም አጣች። በደዌ ተመቷል፣ ይሸታል፣ ይገማል። ስለዚህ አለች ከዚህ በኋላ እግዚአብሔር ለእኛ ምን ያደርጋል? ሁላችን ደክመን እናውቃለን። ለመፍረድ አትቸኩሉ። እግዚአብሔር ፈራጅ ነው። አሜን ይባላል። ድካሙን ባንቀበልም ቶሎ ብላችሁ አትፍረዱ። ስለዚህ ስል እንዲህ አላት፣ እህቴ አላት፣ አቤት ትናንትና መልካሙን ጊዜ አሜን እንዳለው ሁሉ እኮ እግዚአብሔር አሜን ብቻ ነው አላት። አሜን ብቻ ነው። ጨብጡና እግዚአብሔር አሜን ብቻ ነው በሉ እባካችሁ። ድገሙ፣ እግዚአብሔር አሜን ብቻ ነው። አሜን በል። በአንተ ሕይወት ሊያደርግ ያለውን እሱ ያውቃል በሉ እስኪ። አላላችሁም? አሜን በል፣ እሱ ሊያደርግ ያለውን ያውቃል በሉ። አሜን፣ አሜን፣ አሜን። ኢዮብ መጽሐፍ ምዕራፍ 2 ከ9 እስከ 10 ስታነቡ ባለቤቱ ደከማት። በውለታ ሁሉ ከአቅሟ በላይ ሲሆን ጀርባ ሰጠች። ኢዮብ ግን ጸና። ቀጥሎም ወዳጅ መስሎ አጽናኝ መስሎ ሶስት ጓደኞች መጥቶ አፌዙበት፣ ቀለዱበት። ሁለተኛው ምዕራፍ ማለት ሶስተኛ፣ አራተኛ፣ አምስተኛ ስታነቡ ተራ በተራ ኢዮብ ላለው ነገር መጽሐፉ ስናገር ሊያጽናኑ መጡ ይላል። ግን ጨርሶ ኢዮብ በፊት ከነበረበት ሕይወት ወደ ታች አወረዱ። እመኑ፣ እግዚአብሔር ብቻ አጽናኝ ነው። አሜን ይባላል። ጨብጥና እግዚአብሔር ብቻ ይበልጣል በሉ እባክህ። ድገሙ፣ እግዚአብሔር ይበልጣል በሉ። በሰው ላይ አትደገፍ በሉ እባክህ። ሰው አክብር፣ ውደድ፣ ግን አትደገፍ በሉ። ምክር ካለ ስማው፣ ግን አትደገፍ በሉ። እንደኔ ቆሞ የሚያገለግሉ ልክ እንደ ቅዱስና እንደ ቡና ተጫዋቾች ጫማ የሰቀሉ ብዙ አገልጋዮች አሉ በዚህ ዘመን። ሰው ላይ ተደግፎ ሰው ጀርባ ሲሰጥ ከሰው ጋር አብሮ የወደቁ ወንድም እግዚአብሔር ያዋጣሃል። ልንገርህ፣ አሜን በል። ተጫዋች ብቻ አይደለም፣ ብዙ አገልጋይ ጥሪውን ሰቅለዋል። ለምን ካላችሁ በሰው ላይ ተደግፎ እነ እንትና ፊት ሲጠቁሩ ምናምን እግዚአብሔር ተው እባክህ፣ እኔ አከብርሃለሁ እንጂ ጥሪ ከሰማይ ነው ወደ እኔ የመጣው። ስለዚህ አከብርሃለሁ፣ ግን በዚህ ዙሪያ ላይ ከመጣ የትምክህት ሳይሆን በሰማያዊው አልሰማህም። ጌታ የተባረከ ይሁን። የጠራኝ የታመነ ስለሚል ኢዮብን አደሙት፣ አቆሰሉት፣ አንተ አደቀቁት፣ አፈዙበት። እግዚአብሔር ስም የተባረከ ይሁን። ሁሉ ነገር ለኢዮብ ጀርባ ሰጠ። አሁን የኢዮብ ሀሳብ ላይ አውርቼ መጨረስ አልችልም። ኢዮብ ብዙ ነገር ያገኘ ሰው ነበር። ምን አገኘ ካላችሁት 7,000 ወንድ ማለት ሰባት ወንዶች እና ሶስት ሴቶች ልጆች ነበሩ። 7,000 በጎች ነበሩ። 3,000 ግመሎች ነበሩ። 500 ጥማድ በሬዎች ነበሩ። 500 እንስሳ አህያዎች፣ እጅግ ብዙ እልፍ ባሪያዎች፣ ሰራተኞች ነበሩ። በምስራቅ አገር ከሚኖሩ ሰዎች ወይም ሀብታሞች መካከል ሁሉ ይልቅ እጅግ የላቀ ሀብታምና እግዚአብሔርን የሚፈራ ሰው ነበር። ታላቅ ከተማይቱ ላይ አገር ላይ ታዋቂ ሰው ነበር። ያ ሁሉ ነገር በአንድ ቀን ወደመ። ልጆች ያ ሁሉ የቆጠር ነው። እንስሳትን በእንደው በቁጥር ዝም ብለን ስናሰላው 11,000 እንስሳት ናቸው። በቁጥር ስታስቀምጡ በአንድ ደቂቃ ውስጥ ወደመ። በአንድ ደቂቃ ውስጥ ጠፋ። በአንድ ደቂቃ ውስጥ ዝም ብላችሁ ጨብጡና በዚህ ዓመት የጠፋው ይመለሳል በሉ እባክህ። ሲሄድ ሳይሆን ሲመለስ ታያለህ በሉ እባክህ። ስሞት ሳይሆን በሕይወት ሲሆን ታየዋለህ። ምርኮች ይመለሳሉ በሉ እባክህ። ጮክ በሉና ይመለሳል በሉ እባክህ። ስለዚህ የሚመለስ ምርኮ የሚያይ ትውልድ አለ። ጮኻችሁ አሜን በሉ። ነገሩ ልብ ላይ መልእክት አለ። ውስጥ ላይ ጨብጡና ይመለሳል ይልሃል ጌታ በሉ። የአንዳንዶቻችሁ የተበተነው ነገር ይመለሳል። አልገጣጠም ያለው ነገር ይገጣጠማል። በደንብ አፋችሁ ይከፈት፣ አሜን በሉ። አቅም ባጣችሁ መንደር ላይ ጌታ አቅም ይሆናችኋል። ባለቀሳችሁ መንደር ላይ ጌታ ያከብራችኋል። ባዘናችሁ በተከፋችሁ ዘመን ላይ ያከብርሃል። ጨበጣቁና እግዚአብሔር ካንተ ጋር ነው በሉ። ባካ ድገሙ፣ እግዚአብሔር ካንተ ጋር ነው በሉ። 2017 በሉ ባካ ለእኔ በሉ ባካ የማየት ዓመቴ ነው በሉ። እግዚአብሔር ያዘጋጀልኝ በሉ ባካችሁ አያለው ያሳየኛል። አካቶባናማ የሀዲስ አያለው የሚል ሰው ከሌላ ጮሆ አሜን ይበለኝ። ስማ፣ በጆሮ ብዙ ዘመን ሰምተሃል። አሁን እግዚአብሔር ያሳያሃል። ትዳር ላይ የተባለው ታየዋለህ። ንግድ ላይ የተባለው ታየዋለህ። አገልግሎታችሁ ላይ የተባለው ታየዋለህ። አሜን። በትምህርታችሁ ታያላችሁ። የእግዚአብሔር ማዳን ነው የምታዩት፣ ውድቀት አታዩት። ጨበጥ አድርጉና እግዚአብሔር እንዲህ ይልሃል በሉ እባካችሁ። በዚህ ዓመት ያሰማውን አሳያለሁ ይልሃል። አሜን ተብሎ ይቀበላል። አሜን፣ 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 አሜን። ክብር ለማን ይሆን? ኢየሱስ ማን ነው? ኧረ ሃሌሉያ! ክብር ለማን ይሆን? በዚህ ሁሉ ኢዮብ ከባድ ጥያቄ የነበረበት ሰው በቃ ሁሉ ነገር አለ፣ ወዳጆች ጭምር። በጣም አሁን እኮ እኛ በቃል ነው የምንሰብከው። ሰውየው test ያደረገው ነው ህይወቱ ላይ ያለፈው። አንዳንድ የመጽሐፍ ስታነቡ by the way መጽሐፍ ካነበባችሁ ተስፋችሁ አይነካም። ጌታ ፊት ተስፋ መቁረጥ የሚባል ነገር ከቤታችሁ ይወጣል። ተስፋ መቁረጣችሁ ነው። ምክንያቱም ኢዮብ መጽሐፍ አንብበህ እንዴት ተስፋ ትቆርጣለህ? ያንተ ቀላል ነው የሚሆነው። በጣም ቀላል ነው የሚሆነው። አጠገብ ያለው ሰው አንብብ በሉ እባካችሁ። አንዳንድ ሐኪም ቤት ሄዳችሁ ታስታውሳላችሁ። አመመኝ፣ ቆረጠኝ፣ ፈለጠኝ፣ ሊሞት ነው ብላችሁ ስትሄዱ ወረፋ ያልደረሰው ከእናንተ የባሰው የሆነ አፋፍ ላይ ያለ ሰው አግኝታችሁ አታውቁም። ቶቶቶ የኔ ችግር የለም እሱን አስቀድም ምናምን ብለን እናውቀዋል። እኔ መንገድ ላይ ነፍሰ ጡር ምናምን ሲሄድ ፀሐይ ላይ ቆማ ይህን ስል ባጃጅ ያልፋል። ቆይ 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 አቁሙ ነይ ውጪ ብያ ታውቀዋል። ግን ስር ነው የሚገርማችሁ። የኔም ባለቤት እንደዚህ ብዙ ሰው ጭኗት ያውቃል። ዝሩ መልካም ነው ለእናንተ የሚሆን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ማን ነው? ክብር ለማን ይሁን? ጩና እግዚአብሔር አምላክ በዚህ ዓመት ማዳኑን ያሳየኛል በሉ። ድገሙ፣ እግዚአብሔር ማዳኑን ያሳየኛል በሉ። ኢዮብ ከባድ ጥያቄ ውስጥ ነበረ። በነበረ ጊዜ እግዚአብሔር መልስ ነበረው። ሊሰማው ግን ከብዶት ነበር። ሄዳችሁ ኢዮብ መጽሐፍ 38 ከ1 እስከ 2 ስታነቡት ከእግዚአብሔር ጋር ሙግት ነበር። 38 ቁጥር 33 ስታነቡት በጣም እንዲሁም ኢዮብ ጋር እግዚአብሔር መጣና እንዲህ አለ፣ እስቲ እኔ እንደማላደርግ እንደ ወንድ ወገብህን እስቲ ታጠቅ ታየዋ አሳያ እኔ እግዚአብሔር ይላል። እኔ እግዚአብሔር ነኝ። በደንብ ጩኹና አሜን በሉ። ዘፍጥረት መጽሐፍ ምዕራፍ 18 ታስታውሳላችሁ። ሳቀች ይላል አይደል? ከዚህ በኋላ እንዴት ይሆናል የኔ ነገር? እነዚህ መልእክተኞች እንዲያው እንዲያው ምን ሆኖ ነው? ቁርስ አጥቶ ከሆነ አብልተን ለምን አንሸኛቸው? ምሳ አጥቶ ከሆነ ለምን አብልተን አንሸኛቸው? ደግሞ የዛሬ ዓመት ምናምን ይላሉ እንዴ ብላ ከቤት ወጣ። ማለት ከሳሎን ነው መሰለ ሮጣ kitchen ገብታ ተደብቃ ስትስቅ ሰማይ አየ። እዛ ክፍል ላይ እንደሚል ቃል ታነባላችሁ። ቁጥር 14 ላይ ለእግዚአብሔር የሚሳነው አለህን? ሉቃስ ወንጌል ምዕራፍ 1 ስታነቡ ለእግዚአብሔር የሚሳነው ነገር አለን? ጨብጡና የለም በሉ ባካችሁ። ኢየሱስ የተባረከ ይሁን። እግዚአብሔር ቃል ታምናላችሁ? እግዚአብሔር በቃሉ ተናግሮ እንደሚፈጽም ታምናላችሁ? ጌታ ፊት እንደ ባሪያ ቆሜያለሁ። ይሄ ወር ሳይዘጋ ብዙ ነገር ታያላችሁ። በደንብ አድርገህ አሜን በለ። እኔ አንድ ነገር ልለምናችሁ አዳማዎች፣ እኔን ጨምሮ በጣም እግዚአብሔርን ለመቀበል አዳማ ላይ ከባድ curse አለ። እንደዛ ውስጥ spirit አትግቡ። ድሮ ድሮ አይገባኝ ነበር። ያን ወጣ ብዬ ሳየው አዳማ ላይ ከባድ spirit አለ። ይሄ ማውራው የኔ ስብከት ለማጣፈጥ አይደለም፣ ለእግዚአብሔር በሄዳችሁበት በር እንድትከፍቱ። አሜን በሉ። ሰው ጠዋት መጥቶ ተሰብኮ ከሰዓት ምስክርነት ይዞ ይመጣል። ለምን ካላችሁ እግዚአብሔር ይኸው እዚህ ያለ ልብን ክፈት፣ እግዚአብሔር ያደርገዋል። ጨብጥና በዚህ ዓመት ማየት ይሆንልሃል በሉ።
ክብር ለማን ይሆን? ኢየሱስ ማን ነው? ጨበጥ አድርጉና ንገሩ። በዚህ ዓመት በሉ እባካችሁ ያሳይሃል፣ ታየዋለህ። እንዲህ አምና አይሆንብህም በሉ እባክህ። እመኑ፣ እመኑ፣ እመኑ። ብዙ ነገር ጌታ ያሳየናል። ማመስገን ባቃታችሁ ስፍራ ላይ አመስግናችሁ፣ መቆም ባቃታችሁ ስፍራ ላይ አቁሟችሁ፣ መሄድ ባቃታችሁ መንገድ አራምዷችሁ፣ አልከፈት ያለው በር ከፍቶላችሁ፣ አልሳካም ያለው እንዲሳካ አድርጎላችሁ ማዳኑን እግዚአብሔር ያሳያችኋል። ቀኛችሁን ከፍ አድርጉና አያለሁ በሉ። ቀና በል። ኢዮብ ከምዕራፍ 2 እስከ 42 ነው የሰማው። ስንት ምዕራፍ ነው የሰማው አንተ? አንዳንድ ጊዜ በ4 ወር ካልተወለደ አትበል። 9 ወር ይሙላ። በ9 ወር የተወለደ ልጅ ነው ጤነኛ። እንዲሁም አሁን እኔ ባለቤት አራተኛ ልጅ 9 ወር ከ21 ቀን ወለደ። ጨብጡና 9 ወር መምጣቱ አይቀርም፣ አትታገል በሉ እባክህ። ጨብጡ፣ 9 ወር በሉ እባክህ። አንተ ባትቆጥርም ራሱ በሉ እባክህ፣ ራሱን የቆጠረ ይመጣል። የትም አይሄድም፣ አይዞህ በሉ። አንዳንዶቻችሁ አሁን 9 ወር የገባችሁ አላችሁ። አሜን አላልክም? ይሄ መከራ ተቀበል። የሆኑ ቀናቶች የቀሩ ሰዎች አላችሁ። የሆነ 5 ቀን፣ የሆነ 4 ቀን፣ የሆነ አንድ ሳምንት፣ የሆነ አንድ ወር ቀን አለ። ጨብጥና ጥቂት ቀን ብቻ ቀርቷል በሉ እባካችሁ። እኔ ለእግዚአብሔር ሰው በኢየሱስ ስም ልናገር፣ ውስጥ ጌታ የምለኝ ይሄ ወር ሳይዘጋ የሚከፈቱ ምስጋናዎች አሉ። አሜን፣ አሜን፣ አሜን። ከዚህ ግቢ ሳትወጡ የምትሰሙ የምስራች አለ። እግዚአብሔር ጀምሬያለሁ ይለኛል። አሜን። 42 ማለት 40